ሰላማችሁ ይብዛ፣ ጤና ይስጥልን። እንደምን አላችሁ ክቡራትና ክቡራን ኢትዮጵያውያን፣ ኤርትራውያን፣ የዓለም ሕዝብ ሁሉ እንደምን አላችሁልን? እንዴት ናችሁ? እንኳን ከጨለማ ወደ ብርሃን አሸጋገራችሁ። ይኸው እንደምታዩት እንግዲህ በውጭ ዓለሙ በ snow መከራችንን እና በብርድ መከራችንን ስናይ የኖርን የከረምን ሰዎች አሁን ፀሐዩ ፍንትው እያለ እየሞቀን ጀምሯል። እንግዲህ ለዚህ እንኳን አደረሳችሁም የሚያስብል ነው። ዘንድሮ የነበረው ቡጥቡጥ ሁሉ እንደ winter ኡን የምንሻገረውንም አይመስልም ነበርና ከሚገርማችሁ በጣም ደስ የሚል weather እየመጣ ነው። በጣም አሁን ይህ ዳቢሎስ ኮሮና ድራሽ አባቱን የሚያጠፋልን ነገር ቢመጣ በጣም የሚገርም የሚገርም weather እየመጣ ነው። ታዲያ በዚህ በሚያምር weather ወጣ እያላችሁ ትንሽ ሮጥ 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 ብላችሁ ሻወራችሁን ፏ ብላችሁ ወደ አሰባችሁት ወደ ስራም ወደ አሰባችሁት ነገር ስትሄዱ አቤት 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 ጥንካሬ ይመጣል። ሰውነት መስተካከል ይመጣል። በጣም በርካታ ነገር በቃ ራሳችሁ እንድትወዱት ትሆናላችሁና ከጭንቀት ነፃ ትሆናላችሁ፣ እንሆናለን። በጣም ደስ የሚል ነገር ነው እየመጣ ያለውና ትንሽ እስቲ ወገን እስቲ ራሳችንን እስቲ እንመርምርና ተበላላን እኮ በቃ የሚታየው ነገር ሁሉ ውህ ውህ ውህ! ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ቆም እንበል፣ ኧረ እናስብ፣ ኧረ እናስታውል ስለ ፈጣሪ። በተለይ ወደዛ ወደ ጁንታው ሰፈር ያላችሁ ኧረ በፈጣሪ ውሸት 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 እንዴት ነው ነገሩ? ኧረ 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 ዓለም እኮ ታዘበን እኮ ወገን። ተው እንጂ እንደ ሰው እናስብና ይህን የሚያምረውን weather ፀሐዩን እየሞቅን እየተሳሰብን ወገን ለወገን ምን እየተሳሰብን ብንኖር ምን ችግር አለው ወገን? ኧረ ኧረ ይደብራል። ስለዚህ ፏ ብትን በል። አንተው ተጨንቀ በሰዎች ላይ ጭንቀትን አትዝራ። ሰዎቹ እስቲ ይኑሩ፣ እስቲ እንዲኖሩ እናርጋቸው። እስቲ የሆነ ተስፋ የሚሰጥ ነገር እናውራላቸው። እስቲ ደስ የሚል ነገር እናውራ። እስቲ እርስ በርስ መረዳዳት የሚያስችል ነገር እስኪ እናውራ። ዝም ብለን ዝም ብለን በቃ እርስ በርስ በቃ ሐሜት፣ እርስ በርስ ጥላቻ፣ እርስ በርስ ልቅሶ፣ እርስ በርስ ውሸት ውሸት። ምን አይነት በየአይነት ነው ጎበዝ? እንዴ መቼም የ social media ዝም ብሎ እጃችን ላይ እንደፈለግን አግኝተነዋል ተብሎ እንደፈለጉ መበጥረቅማ በጣም ነውር እኮ ነው። ቀብራራው ድሬ ደግሞ እየተከተለ ኮቴ ኮቴህን ምድረ ውሸታ ይጠበጥባል። ግን ብዙዎቻችሁ really እህቶቻችን ወንድሞቻችን አትጨነቁ፣ አትጨናነቁ። ዛሬ የ social media ው በእጃችን ስላለ ሁሉ ነገር ቶሎ ቶሎ ስለሚደርሰን ነው እንጂ አገራችን ከዚህ የበለጠ መዓት መዓት አሳልፋለች በየጊዜው በየጊዜው። ግን ዛሬ ሁሉን ነገር ስለምናይ በጣም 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 ጭንቀት ላይ እንዳለን የሚሰማኛል ብዙ ሰዎች። አዎ ትግላችንን አናቁም። ውሸታሞችን ለማጋለጥ ሀገር ትውደም የሚሉ ባለጌዎችን ፊት ለፊት መጋፈጥ ይኖርብናል፣ ተስተካክለው ሰው ሆነው እስከሚመጡ ድረስ። ነገር ግን በጣም አትጨናነቁ። በጣም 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 ጭንቀት ላይ እንዳለን ይሰማኛል። በውጭ ዓለም የምትኖሩ እህቶቼ፣ በተለይ ወንድሞቼ፣ ብዙዎች እናቶቼ ሁሉ የተጨናነቃችሁ እንደሆነ ይሰማኛል። ስለዚህ የበኩላችን አስተዋጽኦ ማድረግን ማቆም የለብንም። ትዊተር እንጠቀም። እነዚህን ውሸታሞች በትዊተር ነው እነሱን መግታት የምንችለው። በዚህ በውጭ ዓለሙ የሚያደናብሩትን ነገር እሱን ማስቆም እንችላለን። በተረፈ ጭንቀት ውስጥ አትግቡ። ህይወታችሁን የራሳችሁን ህይወት በማይነካ፣ የራሳችሁን አእምሮ በማይበጠብጥ መልኩ ነው እንትን ማለት ያለባችሁ እንጂ በርካታ እኮ ከዚህ የበለጠ እኮ ስንት ነገር እኮ ስንት ነገር አልፋለች እኮ ሀገራችን። የዛሬ 84 ዓመት እኮ የካቲት 12 አዲስ አበባ ውስጥ እኮ የሰማዕታት ቀን የሚባል የምታስታውሱት ነው። 30,000 ኢትዮጵያውያን የአዲስ አበባ ነዋሪዎች እኮ ተጨፍጭፈዋል እኮ፣ የደም ጎርፍ በአዲስ አበባ ከተማ ብቻ። ያ ሁሉ ማት እኮ አልፏል በሀገራችን፣ ሌላም ሌላም። ስለዚህ ወገኔ በጣም በጣም በጭንቀት ሳይሆን በደንብ በ confidence ራሳችንን፣ ህይወታችንን፣ የራሳችንን ኑሮ ቤታችንን በማይበጠብጥ መልኩና በጣም stress በማንሆንበት መልኩ ነው እነዚህን ታግለን ወደ ሰውኛ ማምጣት የምንችለው። እነሱን ወደ ኢትዮጵያዊ አይደሉም ሰው አይደሉም ምናምን ብለን ሳይሆን ወደ ሰውኛ ለመመለስ ነው። አሁን ሰውኛ አይደሉም፣ በጣም በጣም ባለጌዎች ናቸው፣ የባለጉ ነው። እና ይህንን ፀሐይ በሰላም አብረን እንድንሞቀው እነሱም ማሰብ አለባቸው። አገራችን ናት ብለው ግን የፖለቲካ ልዩነት መኖሩ ጤነኛ ነው እኮ። ፖለቲካ እንዴት ትበለጣለህ፣ እንዴት ትበልጣለህ፣ ይሄ ያለ ነው። በዚያ ደግሞ መደራደር ያለ ነው። ግን ዝም ብሎ የውሸት ማት እየተደረደረ ሳይሆን ሀገርህን ኢትዮጵያን እንደ ኢትዮጵያዊነቷ ተቀብለህና አምነህ አክብረህ የሚገባትን ክብር ሰጥተህ ከዛም በኋላ በሰዎቹ ጋር ከመንግስቱ ጋር ካለው ጋር መደራደር ትችላለህ። የፈለገውን ነገር ማለት ትችላለህ። ግን በኢትዮጵያ ላይ እና እንደዚሁ ሀገሮችን እየጠራ ኤርትራንም ጭምር ማንቋሸሽ፣ የሌለ ስም መስጠት፣ የሌለ ድራማ እየደረሙ በአስፋልት እየተንደባለሉ የሆነ ነገር ማለት አይቻልም፣ ነውር ነው። So ስለዚህ ኢትዮጵያውያን፣ ኤርትራውያን stress አትሁኑ፣ stress አትሁኑ። ይሄ ኮሮናም ራሳችሁን ጠብቁ። በተለይ በ public transport፣ በ bus፣ በ Tåg በምናምን የምትሄዱ ሰዎች ማስክ ተጠቀሙ። ማስክ በጣም በጣም important ነው፣ ተጠቀሙ። ስትወጡ ውጥት አድርጋችሁ የሆነ ቡቲክም ስትገቡ ምንም ስትገቡ ማስክ ይዛችሁ መጠቀም መቻል አለባችሁ። እሱን አትርሱ፣ አትሸወዱ። ይሄ እንደዚህ ያለ አፈነኝ ጅንጃን ከምናምን አይሰራም። ተጠቀም፣ ጤናህን ጠብቅ። ኢትዮጵያ ውስጥ ያላችሁም ይሄ እየሰበሰባችሁ ህዝቡን አሁን የፖለቲካ መጠቀሚያ ለማድረግ እንትን የምትሉትን ነገር እኔ አልወደድኩላችሁም። ምክንያቱም የኮሮና ሰው እየጨረሰ ነው ያለ። በውጭ ዓለም አሁን በበርካታ ቦታዎች በርካታ ሀገሮች እየዘጋጉ ነው ያሉት። ዛሬ ዓለም አንድ ነው፣ አንድ የሆነችበት ጊዜ ነው እና ለምንድን ነው ኢትዮጵያ ውስጥ እንደዚህ አይነት መዝረክረክ የሚሆነው? ስለዚህ ኮሮና ህዝባችንን እኛ ካልጠበቅነው ህዝቡ ብዙሃኑ አይገባውም። የኮሮና serious እና በጣም dangerous እንደሆነ አይገባውም። እና ህዝቡን መጠበቅ ያለበት መንግስት ነው። መንግስት እየሰበሰበ በየአዳራሹ ፖለቲካ ተቃዋሚዎችም እና ኢዜማ ማቆም አለባችሁ። በተረፈ እንዴት ነው? ስዊዘርላንዶች ደግሞ ቀወጡት፣ ደበለቁት እኮ። አቤት አቤት አቤት! ጁንታ እኮ መሄጃ ቀዳዳው ነው የጠፋው። አሁን ውሸቱ ሁሉ የሆነ ድራማ ሲደርሙ ድራማውን እያመጡ post ያደርጉታል። ድራማውን እያመጡ አሁን በቃ ሁሉም ነገር ተጋለጠ። ሁሉም ነገር ሜዳ ላይ ተሰጣ። አቤት አቤት! የኢትዮጵያ አምላክ፣ የኢትዮጵያን አምላክ ያሸነፈ የለም። ስለዚህ ባካችሁ ልብ ግዙ። ሰርታችሁ ለመኖር እንደ ሁልጊዜ አጭበርብራችሁና ሁልጊዜ እንደ ኢትዮጵያን ዘርፋችሁ ለመኖር ሳይሆን ሰርታችሁ በላባችሁ እንዲያርጋችሁ ለመኖር እስቲ ሞክሩ። በእውነት የኢትዮጵያ ሕዝብና የዓለም ሕዝብ እኮ በላቡ ነው የሚኖር እኮ እየሰራ። እናንተ እስከ መቼ በተዘረፈ ገንዘብ መኖር ትፈልጋላችሁ? Really በጣም shame። So እኛ ደግሞ አንላቀቅም፣ አንለቃችሁማ እንዴ። ዱባ የለመደች ጃርት ሁል ጊዜ ዱባ ፍለጋ ትመጣለች አሉ እንዴ። 27 ዓመት ስለ ጋጣችሁ እድሜ ልካችሁን በቃ እናንተን ስንቀልብ እኛ የኢትዮጵያ ሕዝብ በሙሉ ሲራብ መኖር አለበት እንዴ? ተው እንጂ ጎበዝ፣ እንተዛዘን። በቃ ይበቃችኋል። 27 ዓመት በላችሁ፣ በቃችሁ። አሁን ደግሞ ትንሽ ደግሞ እኩል ያለውን ነገር ድሮ በልታችኋል ዛሬ ተራቡም ሳይሆን ድሮም በልታችኋል። አሁን ደግሞ ቢያንስ እንደው ተውት እንጂ አሁን ቢያንስ በጋራ ደግሞ የኢትዮጵያ ሕዝብ ተራውን እንዴት ነው እንደው አገሩ ናትና ሀገሩ ላይ ትንንሽ ይብላ እንጂ። ይሄማ እኮ ኧረ shame ነው ጎበዝ። ጅብ እኳ ብቻውን አይበላም አይደለም የሰው ልጅ። አውሬ በሰለጠነበት እና ከሰው ጋር በኖረበት ዘመን እናንተ ከአውሬ ትብሳላችሁ እንዴ? ምን አይነት በየአይነት ነው? ተው እንጂ በሰለጠነ ዘመን ዝም ብላችሁ እንዲሁ መስመርና እያላችሁ እስከ መቼ ድረስ መስመሩ ሁሉ ተደምስሶ ሲጠፋ የስ በተረፈ እንዴት ናችሁ ታዲያ ኢትዮጵያውያን፣ ኤርትራውያን? እናንተ ሰላማችሁ ይብዛልኝ። በእውነት ብርቅዬ የሆናችሁ ህዝቦች በሀገርና በእናት ቀልድ የለም። መንግስትን መተቸት ይቻላል። መንግስትን መስደብ ይቻላል። መንግስትን በፖለቲካ ማብጠልጠል ይቻላል። በኢትዮጵያ ቀልድ የለም። እንዲሁም በኤርትራ ኤርትራ ብሎ መሳደብ ሀራም ነው፣ በጣም ሀራም ነው። ኢትዮጵያ ብሎ ኢትዮጵያን ማናናቅ ሀራም ነው። የኢትዮጵያ ሕዝብ ብሎ መስደብም ሀራም ነው። በጣም የተከለከለ በጣም በጣም ይሄ ውግዝ ነው። ኤርትራ ሕዝብ ብሎ መስደብም ውግዝ ነው። ኤርትራ መንግስት ብሎ እንደ መንግስት መንግስቱን መተቸት ይቻላል። የኢትዮጵያ መንግስት ብሎ ድክመቱን መተቸት ይቻላል። በፖለቲካ ልዩነትን ማንጸባረቅ ይቻላል። ነገር ግን ከሀገራችን ጭንቅላት ላይ ወረድ። ኢትዮጵያ አይደለሁም መብትህ ነው። ገደል ግባ። በግድ ኢትዮጵያ ሁን የሚልህ የለም። ኢትዮጵያ እንደውም እንደዚህ አይነት ሰላቶ እሷ ራሱ መች ትፈልጋለች እንዴ? ስንት ጀግና ልጆች ያሏት ኢትዮጵያ የማንም ሰላቶ ኢትዮጵያ በግድ ሁንልኝ ትላለች እንዴ? ሌባ፣ ውሸታም፣ አጭበርባሪ አትፈልግም እንዲህ አይነት አጭበርባሪ። ስለዚህ guys ሌባ ሌባ፣ ውሸታምን ውሸታም ማለት ይልመድባችሁ። መሽኮርመም አይሰራም። መሽኮርመሙን እንትወው። በኢትዮጵያችን ላይ የመጡ በአሜሪካ፣ በቦስተን፣ በቶሮንቶ፣ በኒውዮርክ፣ በስዊዘርላንድ፣ በጣሊያን፣ በዓለም ዙሪያ እየተደረገ ያለው ሰልፍ መቀጠል አለበት። ግን ይህ ሰልፍ በዚህ ብቻ መቆም የለበት። ትዊተር ላይ ግቡ። ትዊተር አሁን እዚያ ነው ጉዳቸውን እያፈላ ነው ያለ ነው። አሉላ የሚባል ዘንጠረቅ ከቀን 8 ጊዜ ይገባል። Add ስላረኩት ተተን ብሎ ይገባል። እኔ ጋር ይመጣል። ሲመጣ ተከትየው ነው የምገባ። እግር እግሩን እየተከተልኩ ስተኩሰው ነው የምውል። እግር እግሩን እየተከተልኩ እንደዚህ ነው። ሰላቶውን እየተከተላችሁ እንጂ ትግረኛ ተናጋሪ ስለሆነ የትግራይ ተወላጅ ስለሆነ ዝም ብሎ ትግሬውን ሁሉ መጥላት አይደለም። ጁንታ ጁንታውን ነው ማሳደድ፣ ጁንታ ጁንታውን ነው። ጁንታ ከሆነ ችግር የለም፣ ምንም አይነት አትለማመጥ። ነገር ግን የትግራይ ሕዝብ ሁሉ ደግሞ እንደዛ ያስባል ማለት አይደለም። የትግራይ ሕዝብ እንቁ የሆነ ሕዝብ ነው። እንደ ማንኛውም ኢትዮጵያዊ ከፈለጉ እነሱ ይጥሉን እንጂ እኛ የትግራይን ሕዝብ አንጠላም። ስለዚህ ወገኖቼ ይመቻችሁ። ይቺ ፀሐይ በጣም ደስ ትላለች። ወጣ እያላችሁ ቤት ውስጥ ቁጭ የምትሉ ሰዎች ደግሞ maybe እረፍት ስትሆኑ ምናምን ወጣ እያላችሁ ልጆቻችሁን እየያዛችሁ walk አድርጉ፣ ንፋስ አግኙ፣ ፀሐይ ያግኛችሁ። ብዙ ቤት ከምታሳልፉ ብዙውን ውጭ ብታሳልፉ really በጣም refresh ታደርጋላችሁ። እና ኢትዮጵያውያን ኤርትራውያን በብዛት በብዛት ነጮቹ ወጥተው ነው training ምናምን ያደርጋሉ፣ ይወጣሉ፣ walk ያደርጋሉ፣ ምን ይላሉ፣ ከልጆቻቸው ጋር ምን ይላሉ። ነገር ግን እኛ ሰዎች በቃ እረፍት ጊዜያችንን ብዙውን የምናጠፋው ቤት ውስጥ ነው። ይሄ ደግሞ ጥሩ አይደለም። ስለዚህ መውጣት፣ መንቀሳቀስ ራሳችንን ጤናችንን ይጠብቅልናል። ይሄ በተለይ በተለይ እኛ vitamin D የለንም፣ በጣም ዜሮ ነው ያለ ነው እና መንቀሳቀሱ በጣም አሪፍ ነው እና vitamin D መጠቀም፣ ፀሐይ ሲኖር ፀሐይውን ማግኘት፣ መንቀሳቀስ መንቀሳቀስ በጣም አስፈላጊ ነው። ለምን ሰውነታችን እንዲህ በጣም ስለሚተሳሰር ዝም ብለን ስራ ውለን መተን ቤት እንትን እንላለን። አሁን ስራ ድረስ በመኪና እንሄዳለን። ስንመጣም ደግሞ ቤት ደግሞ በመኪና ነው የምንመጣው ከስራ ጨርሰን። ስለዛ ቀጥታ ቤት እንሄዳለን፣ ሶፋ ላይ እንቀመጣለን። ከሶፋ ተቀምጠን ደግሞ እዛው ቤት ውስጥ ነው አንዳንድ ነገር እንዲህ እንግዲህ kitchen ምንም ምንም ስንል የምንለው እንጂ ሌላ እንቅስቃሴ አናደርግም። ያ ነገር አንድ ጊዜ ብቻ አይደለም በሽታ የሚመጣ፣ ቀስ በቀስ ቀስ በቀስ ሰውነታችን ላይ ይህ ጨውም ስኳሩም ምኑም ምኑም እየተጠራቀመ ከምግቡ የምንወስደው አላስፈላጊ ነገርም ተጠራቅሞ ተጠራቅሞ ውስጣችን ላይ አንድ ጊዜ ነው በሽተኛ የምንሆነው። ከዛ በኋላ ራሳችንን እንትን ማድረግ አንችልም፣ ራሳችንን መጠበቅ አንችልም። ነገር ግን በሽታ ከመምጣቱ በፊት ከወዲሁ መከላከል ያስፈልጋል። Really ይህን serious ሆኜ ነው የምነግራችሁ። እና training ላይ እንደው በጣም እንትን አትሁኑ፣ በጣም ሰነፍ አትሁኑ፣ lazy አትሁኑ፣ ውጡ፣ ስሩ፣ walk አድርጋችሁ ጎረቤት ካሏችሁ ተጎረቤቶቻችሁ ጋር ተጠራርታችሁ ሴቶቹ አብራችሁ አንድ ጎረቤት ካለችሽ ጥሪያትና ነይ እስቲ እንውጣ ሄደን እንምጣ። Walk መፍጠን አይደለም፣ ትንሽ ዙጥ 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 በቃ ይሄ ቱስ ቱስ ማለት walk በቃ ፈጠን ያለ walk ዝም ብላችሁ ሄዳችሁ 1 ሰዓት 40 ደቂቃ 50 ደቂቃ ሄዳችሁ ስትመጡ ሻወራችሁን ፏ ብላችሁ እንትን ስትሉ በጣም በጣም relax የምታደርጉት። እዛ ላይ ጤናችሁ ይጠበቃል። በዛ ላይ አይምሯችሁ በጣም refresh ያደርጋል። በጣም የሚጨንቃችሁ የሚጨናነቅ ነገር አይኖርም። ያ በቃ ውስጣችሁ ደስታን ይፈጥራል። እና ቤት ውስጥ ከምታደርጉት ስራ እየቀነሳችሁ መውጣት አለባችሁ። ልጆች ያሏችሁ ይህ ልጆች ጊዜ የለኝ ምናምን፣ ባልሽን ቁጭ በልና ልጆችን ጠብቅ በይው። ሂጂ ውጪና አንቺ ሄደሽ ሰርተሽ ስትመጪ ከዛ በኋላ ውስጥሽን የሚሰማሽ ነገር ልጆች ላይ የምትነጫነጪው የሆነ ነገር የምትይው refresh አድርገሽ ነው የምትመጪ በእውነት። እና ሴቶች እውነት እየወጣችሁ እንትን አድርጉ። እዚህ ቁጭ ስትሉ ሰውነታችሁ እየሰፋ ምን ራሳችሁን እየጠላችሁት ሰውነቴ በቃ አይመለስም እንደዚህ ሆነ ወፈርኩ፣ ድሮ የነበረኝ ቅርጽ ተበላሸ ምናምን ምናምን ትላል። No አይደለም። ጤናችሁን ከጠበቃችሁ ቅርጻችሁ አይበላሽም። ጤናችሁን የምትጠብቁ ስትሄዱ ስትንቀሳቀሱ ጤናችሁ ራሱ እየተስተካከለ ይመጣል። ብዙ ነገር ነው የምትሰሩ ስትንቀሳቀሱ። ሰውነታችሁ ቅርጽ እያማረ ይመጣል። ጥንካሬያችሁ ይመጣል። በጣም ጤነኞች ትሆናላችሁ። የውስጥ ደዌ ነገሮች አይኖሩባችሁም። በርካታ ነገሮችን refresh ታደርጋላችሁ። Serious ይሄ training even ጥፍራችሁ ያምራል። ይሄ እጃችሁ ይሄ አሁን እንደ የዋሜ ብራቱ እንግዲህ አትሌት ዋሜ ብራቱን የምታውቁ ሰዎች ታውቁታላችሁ። 105 ዓመቱ ነው። የእጁን ይሄን ብታዩት የህፃን ልጅ እጅ ነው የሚመስል፣ የ25 ዓመት ልጅ እጅ ነው የሚመስል። ይሄ እጁን ብታዩት ተጨማደደ ምናምን የሚባል ነገር የለም። የ25 ዓመት እጅ ስፖርተኛ ስለሆነ። ምሩጽ ይፍጠር አፈሩን ገለባ ያርግለትና በቅርብ አውቀዋለሁ። እዛ አዲስ አበባ መሬቱን ሲረግጠው በ70 ምናምን ዓመቱ የሆነ ጎረምሳ የ20 ዓመት ጎረምሳ መሬቱን እየደለቀው የሚሄድ ነበር የሚመስለው። በርካቶች እነ ፊጣ ባይሳን ብታዩዋቸው በጣም ይሄ መንቀሳቀስ በጣም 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 አስፈላጊ ነው። እንደ ስፖርት የምትሰሩ የምትሮጡ ትንንሽ ትንንሽ ነው እኮ ትንንሽ በቀን በ3 ቀን አንድ ቀን በ2 ቀን አንድ ቀን የምትሮጡ ከሆነ እንደ ምንም አይነት በሽታ እናንተ ጋር አይዞርም። ምንም አይነት እንደ ሩጫ የማይከላከለው ካንሰርም ብቻ ሊሆን ይችላል እንጂ ሌላ ነገር ሁሉ በሩጫ በስፖርት ይጠፋል። ሌላ ሁሉ ጤነኛ ትሆናላችሁ። እመኑኝ፣ ስሩ ነው የምነግራችሁ። ዝም ብላችሁ ከተኛችሁ በጣም በሽታ ይመጣል። በጣም stress መሆን ይመጣል። በጣም ሰውነት መግዘፍ፣ በጣም ከልክ በላይ የወፈሩ መሄድ ይመጣል። በጣም እና ተንቀሳቀሱ፣ ሀገራችሁን ውደዱ፣ እርስ በርስ ተዋደዱ። እስቲ ሰው አትጥሉ። ሰው የሚጠላ እንትን ሌባ ከሆነ ሌባ በለው እንጂ በጠል እኔ ሌባ ላለው እንደኔ ሌባን ሌባ የሚል ማንም ውሸታም ውሸታም የሚል ያለ አይመስለኝም። ነገር ግን ጥላቻ በውስጤ ምንም ነገር የለም። ማንንም አልጠላም፣ ማንንም አልጠላም። ግን ሰው እንሁን፣ በቃ አንዋሽ፣ አናጭበርብር፣ ሀገራችንን አንጥላ፣ ወገናችን የራሳችን ወገን አንጥላ ነው። ማንም ከፈለገ እኔን ይጥላኝ እንጂ አንድም ሰውን የምጠላው ሰው የለኝም። ጁንታ even ጁንታን አልጠላውም። እኔ ስራውን አወግዛለሁ፣ ወደ ሰውኛ እንዲመለስ እፈልጋለሁ። ጥላቻ ግን በጁንታ ራሱ ጥላቻ የለኝም እኔ። ስለዚህ ወገን ወዳችኋለሁ። ኢትዮጵያ ኤርትራውያን ከልቤንም ወዳችሁ ክቡር የሆናችሁ ህዝቦች ናችሁ። የዓለም ህዝቡ ሁሉ ምኑ ይጠላል? ህዝብ ባይኖር ዓለም ባትኖረን እኛ ምን እንሆን ነበር? አሁን እስቲ አሁን እዚህ ተንቀባረር የምኖርበት ሀገር እነዚህ ሰዎች ይችን ሀገር ጠብቀው ይችን ሀገር አሳምረው ባይዟት የአማረ ህግ ሰርተው ባይጠብቁ ይህን ሀገር እንዴት ምን ላይ እንዴት እኖራለሁ? እኔ ሰው ልጅ ሰው አይጠላም። ሰው ከሌለ ከማን ጋር እንኖራለን? ልዩነት ነው መጥፎ።
ሰውን ነጥሎ ለይቶ ገሌ ከገሌ ዘር፣ ገሌ ከገሌ ወገን ምናምን ብሎ ሰውን መጥላት ይህ በጣም በጣም በክትነት ነው። የበከተ ሰው እገሌን ከገሌ ብሎ ይለያል። በቃ ይሄ ከኦሮሞ፣ ይሄ ከአማራ፣ ይሄ ከትግሬ፣ ይሄ ከዚህ ከዚህ። ሰው ልጅ ሰው ነው። ሰው ነው። ሰው ሆነ ተፈጥረህ ሰውን በሚናገረው ቋንቋ በእንትኑ እንትን አትበል። እኔ የመጣሁበት ሀገር ስመጣ የመጀመሪያ ቀን ቋንቋውን ጆሮዬን ብትቆርጠኝ አልሰማም። አሁን ገልብጬ አወራና እሰራበታለሁ። ምን ለመድኩት? ይኸው የሀገሬን ቋንቋ አሁንም በአወራ ለምዳለሁ የአንዱን ቋንቋ። ይሄ ማለት አሁን የኔ ማንነት ቀየረው ማለት ነው? ሰውነቴን ቀየረው ማለት ነው? በፍጹም። ቋንቋ የትም ቦታ ሄደህ ትለምደዋለህ። የምትለምደው ነው። ሰውነትን አስቀድም አቦ። ዝም ብለህ ተሰውነት ወርደህ እዚያ ዝም ብለህ እንደ አህያ አስፋልት ላይ አትንደባለል። ሁሌም እንደው በዛም በዛም ያለ ጥላቻህን አቁም። ይሄ ሰው ሁን። ኢትዮጵያዊና ኤርትራዊ ደግሞ ኢትዮጵያዊ መጀመሪያ ሰው የሆነ ነው። ሰው የተገኘበት የሰው ምድር ነው። ሰው ሁን እንጂ። ወዳችኋለሁ። ሰላማችሁ ይብዛ አቦ። ቻው።